የቅያም ቀን አላህ ለባሪዎቹ እስኪ ርኩ አድርጉልኝ ብሎ ሲያዝ ዱንያ ላይ ይሰግዱ የነበሩ ሰዎች ለአላህ ርኩ ሲያደርጉ ዱንያ ላይ የማይሰግዱ የነበሩ ሰዎች ተገትረው ይቀራሉ አሉ ነቢያችን ዓለይሂ ሰላም። አላህ ይጠብቀን።
የሚከበር አዲስ ዓመት የሚባል የለም በእኛ በሸሪዓችን። ግን ዓመታት አሉ። አላህም በተፈጥሮ ዘርግቷል። የወራትና የዓመታት አቆጣጠር ሰዎች በራሳቸው በየአካባቢው አዲስ አቆጣጠር ፈጥረዋል፣ ከተፈጥሮ ጋር የማይሄድ። የግሪክ አቆጣጠር፣ የግብፅ አቆጣጠር፣ የአውሮፓውያን፣ የህንዶች፣ የቻይናዎች፣ የጃፓኖች እንግዲህ በየአካባቢው ደግሞ የራሱ አለው። ይህ አቆጣጠር አለ። አላህ በተፈጥሮ የዘረጋውን ደግሞ አላህ በቁርአኑ ነግሮናል። إن عدة الشهور عند الله 12 شهرا في كتاب الله። የወራት አቆጣጠር አላህ ዘንድ 12 ወራቶች ናቸው። 13 የሚባል የለም ማለት ነው። يوم خلق السماوات والأرض ሰማያትና ምድርን በፈጠረ ዕለት አለ። ይህንን ለምን ተናገረ? አራት የተከበሩ ወራቶች يوم خلق السماوات والأرض منها أربعة حرم፣ አራት የተከበሩ ወራቶችም ውስጣቸው አሉ፣ በመካከላቸው ራሳችሁን እንዳትበድሉ ይላል። በአጠቃላይ በ12ቱ ወር ማለት ነው። ወይንም ደግሞ በተለየ ሁኔታ በተከበሩት በአራት ወራቶች ውስጥ በደል አትፈጽሙ ማለት ነው። ለምንድን ይህንን አለ ቢባል አረቦች በጃሂልያቸው በነቢዩላህ ኢብራሂም ዳዕዋ አማካኝነት ይህን አቆጣጠር እየሰሩበት እያለ በኋላ የተከበሩ ወራቶች ላይ ጦርነት ማካሄድና አንዳንድ ነገሮች መስራት ክልክል ስለሆነ አልመቻቸው ሲል ሽማግሌ ቁጭ ብሎ ይህንን የተከበረ ወር ጉዳይ መላ የሚለው ሰው ይፈለግ ተባለ። አንዱን ሰየሙት። ከዛ ብድግ ብሎ ሲያበቃ የዘንድሮ ሙሐረም ሶፈር ብየዋለሁ ይላል ብሎ በራሱ ተነስቶ፣ ወይ ደግሞ የዘንድሮ ሙሐረም የሚቀጥለው ዓመት ላይ ቀዷ እንከፍላለን ይላል። 12 የነበረው 11 እንዲሆን ማለት ነው። ቀጣውን ዓመት ደግሞ 13 ያደርገዋል። ይሄ ወንጀል ለመስራት የሚጠቀሙት የነበረ ዘዴ ነው። እያንዳንዱም አቆጣጠር ከወሩ ከጀርባው ምክንያት አለው። ለምሳሌ ፈረንጆችን ብትወስድ ብዙዎቹ ወራቶች የንጉሶች ስሞች ናቸው። August የሚባል ወር አለ። August የሚባል ንጉስ አለ። እያንዳንዷ መተንተን ይቻላል ማለት ነው። ስለዚህ እያንዳንዱ የራሱ ወር አለው።